የትዕምት ፋብሪካዎች የትግራይን ሕዝብ ጥቅም አላስከበሩም። የትግራይ ሕዝብ ከነበረው መደባዊና ብሔራዊ ጭቆና ለመላቀቅ በማሰብ የትጥቅ ትግሉን እንደ መጨረሻ አማራጭ አድርጎ በጠላቶቹ ላይ ሲያካሂደው የነበረው መራራ ትግል ለፍትህ፣ ለእኩልነት፣ ለዴሞክራሲና በላዩ ላይ የነበረውን ድህነት ከትከሻው ላይ ለማውረድና የበለጸገች ሀገር ለመገንባት በማሰብ ነበር። የሀገራችንን ስርዓቶች በመቃወም እየተካሄዱ የነበሩት ትግሎች መጠነ ሰፊ መስዋዕትነት የተከፈለባቸው መሆኑ ቢታወቅም፣ በተከፈለው መስዋዕትነትና በደረሰው ጉዳት አንጻር ሲታይና የነበሩት ስርዓቶች ከተገረሰሱ በኋላ እዚህ ግባ የሚባል መሰረታዊ ለውጥ አልመጣም ብቻ ሳይሆን የወደፊት ተስፋ የሚያሳዩ ምልክቶችን ማየት አልተቻለም። የህወሓት የፖሊት ቢሮ አባልና የትዕምት ዳይሬክተር የሆነችው አዜብ መስፍን ባለፈው ሳምንት የትዕምት ድርጅቶችንና ሌሎች አዳዲስ ሊገነቡ የታቀዱ ፋብሪካዎች አስመልክታ የሰጠችው ቃለ መጠይቅ ለትግራይ ህዝብ ያላት ንቀት የሚያሳይ እንደሆነ በግልጽ የሚያመለክት ነው። የህወሓት ካድሬዎችና ባለስልጣኖች በየዓመቱ ህዝባችንን ለማታለል የተስፋ ዳቦ እየቆረሱ በተለይ የይስሙላ ምርጫዎች ሊካሄዱ በሚቀራረቡበት ጊዜና ሌሎች ለስርዓታቸው እድሜ ሊያራዝሙ ይችላሉ ብለው በሚያምኑባቸው ጉዳዮች ላይ ከመጀመሪያም ጀምረው እየተጠቀሙበት መምጣታቸውና አሁንም በስፋት እየሰሩበት መሆናቸው የሚታወቅ ሀቅ ነው። የስርዓቱ የበላይ ካድሬ ወይዘሮ አዜብ መስፍን ባለፈው ሳምንት የትዕምት ድርጅቶች አሁን ያሉበት ደረጃና ለወደፊት ምን መሆን እንዳለባቸው አስመልክታ በተናገረችበት ጊዜ በተለይ በአዲግራት ከተማ ውስጥ የሚገኘው አዲስ መድኃኒት ፋብሪካና በአድዋ ከተማ የተገነባው አልመዳ የጨርቃጨርቅ ፋብሪካ በሚሊዮን የሚቆጠር ገንዘብ ኪሳራዎች እንዳጋጠማቸውና አሁንም በባንኮች ዕዳ ላይ እንደሚገኙ መግለጿ ይታወቃል። እነዚህ የትግራይ ህዝብ ንብረት እንደሆኑ የሚነገርላቸው ፋብሪካዎች ነገር ግን ለወያኔ ባለስልጣናትና ካድሬዎቻቸው ብቻ እየጠቀሙ የሚገኙ ድርጅቶች ያመጡት ለውጥ እንደሌለ እየታወቀ ህዝቡ በችግር አለንጋ እየተገረፈ ባለበት በአሁኑ ጊዜ በድርጅቶቹ እየተጠቀመ ተደርጎ በመወሰዱ በሀገራችን ዜጎች ላይ የጥላቻ ዓይን ውስጥ እንዲገባ አድርጎታል። የትዕምት ድርጅቶች ለበርካታ ኪሳራዎች እየተጋለጡ የሚገኙበት ዋነኛው ምክንያት ምንድን ነው ከተባለ መልሱ አንድና አንድ ነው። ጥብቅ የሰራተኞች ክትትል በሌለበት፣ ቀጣይና ተከታታይ የኦዲት ቁጥጥር ስራ በማይካሄድበት፣ በአጠቃላይ በባለቤትነትና በተጠያቂነት መንፈስ የሚያስተዳድር አካል ባለመኖሩ ምክንያት ከአንድ ፋብሪካ ብቻ ከ900 ሚሊዮን ብር በላይ ኪሳራ ማጋጠሙ ምን ያህል በድርጅቶቹ ውስጥ የስርቆት ተግባር ተስፋፍቶ እንደሚገኝ የሚያስረዳ ነው። ይህ ለ17 ዓመታት ገደማ በህወሓት አመራሮች እየተዘረፈ የቆየውን ከፍተኛ ንብረትና በሚሊዮን የሚገመት ገንዘብም በተለይ ለድርጅቱ መሪዎች ከተጠያቂነት የሚያድናቸው አይሆንም። የህወሓት የበላይ አመራርና የትዕምት ዳይሬክተር አዜብ መስፍን የአልመዳ ጨርቃጨርቅ ፋብሪካ አሁንም ቢሆን ካለበት ችግር አልተላቀቀም፣ መፍትሄ እንዲደረግበትም በጥረት ላይ እንገኛለን ብላ በተናገረችበትና በአጠቃላይ የትዕምት ፋብሪካዎች በህወሓት አመራሮች እየተዘረፉ ባሉበት ወቅት አሁንም በትግራይ ተጨማሪ የብረታ ብረት፣ የኬሚካልና የመሳሰሉት ፋብሪካዎች ይገነባሉ ማለቷ የማሌሊት አመራሮች ከዚህ በፊት በተገነቡ ፋብሪካዎች መርካት ስላልቻሉ አሁንም ተጨማሪ የስርቆት ማዕከል እንዲገነቡ ማሰባቸው ዓላማው ለምን እንደሆነ በጣም ግልጽ ነው። የትግራይ ህዝብ ግን ከድርጅቶቹ ምንም አይነት እርባና እንዳላገኘ በሚገባ ስለሚያውቀው ይህ በወያኔና ጫፋሪዎቹ 2007 ዓመተ ምህረት ላይ ሊካሄድ የታሰበውን የይስሙላ ምርጫ ግምት ውስጥ በማስገባት እያካሄዱት ያሉት የማደናገሪያ ቅስቀሳዎች ቦታ እንደማይሰጠው የሚያጠራጥር አይደለም። የትዕምት ፋብሪካዎች እንደሆኑም ወያኔና ጋሻ ጃግሬዎቹ ከዙፋናቸው ሳይነቀሉና ህዝቡን የሚያገለግል እውነተኛ ስርዓት ሳይረጋገጥ እነዚህ ድርጅቶች ለቀጣይም ቢሆን ኪሳራ ውስጥ እንደሚገቡና ውድቀታቸው ገሃድ እንደሚሆን የሚያጠያይቅ አይደለም። ምክንያቱም የህዝቡን አደራ ተቀብሎ የሚሰራ ባለቤት በታጣበትና ግልጽነትና ተጠያቂነት በሌለበት ብልሹ አሰራር ላይ ሆኖ ትርፍ ማምጣት ከቶ ስለማይቻል።